በእውቀት የተሞላ ጭንቅላት ከተባለ ትልቁ ምሳሌ እሷ ነች። አሁን የሰጠችው ሐሳብ ለነዛ ገንዘብ ለሚያመልኩት ጭንቅላታቸው ባዶ ኦና ለሆኑ ሰዎች መልስ ነው። ስለዚህ እባካችሁ ስሟት። Account ቷንም mention አደርግላችኋለሁ። Subscribe ም follow ም አድርጓት። እግዚአብሔር ይስጥሽ።
ምን ይገርመኛል መሰለህ፣ ቤተሰቦቼ የስራ አካባቢ አንዲት ሴት ነበረች ህንፃ ሰርታ እና ህንፃው በስሟ ነው የተሰየመው እና ሴትዮዋ ሁልጊዜ ይሄ ታሪኳ ይነገራል። ምንድን ነበር መሰለ ታሪኳ? እቺ ሴት ከክፍለ ሀገር ትመጣና የሴተኛ አዳሪነትን አይነት ህይወት መኖር ትጀምራለች። ከዛ በዛ ህይወት ውስጥ ብዙ ከኖረች በኋላ የነበረው እንግልት በጣም ስላስከፋት ይመስለኛል ከዚህ በኋላ ለእኔ ኑሮ አያስፈልገኝም፣ መኖር አልፈልግም፣ መኖር አልፈልግም ማለት ሳይሆን መውለድ አልፈልግም፣ ከዚህ በኋላ መውለድ ስለማልፈልግ ራሴን ማስተካከል አለብኝ ትልና surgery ትሰራለች። እና እነዚህ surgery የሰሯት ሰዎች ጃፓናዊ ነበሩ፣ በቅርበት የሚያውቋት አሉ። ከዛ በኋላ ኢትዮጵያ ውስጥ የመጡበት መንገድ ስላልተሳካላቸው ያሉበትን ቦታ መሬት ምናምን ምናምን ነገር ከሰዎች ጋር የወሰዱትን በወደ እሷ ስም አዙረውና አስተካክለውላት ይሄዳሉ። እቺ ሴት ያንን ህንፃ ትሰራለች። ህንፃ ከሰራች በኋላ ግን በህይወት ዘመኗ ሁሉ የሚቆጫት ምንድነው? መውለድ እንዳትችል ያደረገችው ራሷን ያጠፋችው ጥፋት ሁሉ ይቆጫት ነበረ። ሰሞኑ አንድ ነገር ስላየሁኝ ነው፣ ድሃ መውለድ የለበትም የሚል አስተሳሰብ ስላየሁኝ ነው። በጣም ነው የገረመኝ ለራሴ። የመጀመሪያው ነገር እንደዚህ አይነት አስተሳሰብ ሊኖረን የሚችለው ከላይ የምናመልከው ምንም ነገር ሳይኖረን ሲቀር ነው። በሆነ ነገር እርግጠኞች አይደለንም ማለት ነው። ወይም ደግሞ እኛ ማለት ዛሬ የምናውቀው እኛነታችን ብቻ የሚቀጥል ስለሚመስለን ነው። በህይወት ዘመኔ ውስጥ አንድ መጠየቅ የምፈልገው ነገር እንደዚህ አይነት ሀሳብ ላላቸው ሰዎች ዛሬ ላይ ያለህ ብር ነገ ላይ እንደሚቀጥል በምን እርግጠኛ ነህ? ምናልባት ዛሬ ላይ አለክ፣ መውለድ እችላለሁ፣ አሁን በቂ ነገር አለኝ ብለህ የወለድክበት ነገር አይደለም ልጅ ለማኖሪያ አይደለም ለራስህ እስከምትጎርስ ድረስ ነገን በእርግጠኛነት ላያቆይህ እኮ ይችላል። በሳምንት ውስጥ ዓለም ወይም አንተ ወይም ሀገር እንዴት ተገለባብጦ ሊጠብቅ እንደሚችል በማይተማመንበት ህይወት ውስጥ እየኖርን ድህነት ዛሬን የምናውቀው ድህነት ዛሬ ላያችን ላይ ያለውን ድህነት ተማምነን መውለድ አልፈልግም ማለት በጣም አስቀያሚና አስቸጋሪ ነገር ይመስለኛል። ይህ ነገር ለወንዶች ብዙ ላይጎዳ ይችላል። ምክንያቱም ሰርቶ መጨረሻ ላይ የሆነ ጊዜ ላይ ሳንቲም ሲያገኝ ያኔ ሊወልድ ይችላል። ለሴቶች ግን በጣም አዳጋችና መጥፎ ትምህርት ይመስለኛል። ራሴን ችዬ የሆነ ነገር አድርጌ ሲባል የሚሄደው እድሜ ራሱ ለመውለድ በቂና ጥሩ ነገር ይሰጣል ብዬ አላስብም። ስለዚህ አንዳንዴ ድህነት የምንለው ምንድን ነው? የሆነ ማሸነፊያ የሚሆነንን የተወሰኑ ነገሮችን ከያዝን ሁሉም ሰው እኮ ሀብታም አይሆንም። በነገራችን ላይ አገር ዓለም በሙሉ ሀብታም ቢኖር ኖሮ እኮ ሚሊዮነር እና ቢሊዮነር ተብሎ የሚቆጠሩ ሰዎች አይኖሩም ነበር። ሁሉም ሰው ሀብታም ሆኖ መኖር አይገባውም። እኔ እንጃ፣ እኔ ሁሉም ሰው ሀብታም ይሆናል ብዬ አላስብም። ለመኖር የሚያስፈልጉት መጠን መጠን ተሰጥቶ ግን ለየሰው ልጅ ይካፈላል አይደለ? ስለዚህ የተወሰነ ነገር ማግኘት ከተቻለ በዛ ነገር ምናልባት እንግዲህ አላቅም፣ እንደየሰዎቹ እምነት የሰውን የሚወልደውን ቁጥር መወሰን ይቻል ይሆናል። ነገር ግን ድሃ ነኝና አልወልድም ብሎ